በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እኛ የአዲስ አበባ ወጣቶችና ጎልማሶች ማህበራት ህብረት
በጉለሌ ቅዱስ ሩፋኤል መንፈሳውያን ወጣቶች ላይ
በጉለሌ ቅዱስ ሩፋኤል መንፈሳዊ ወጣቶች ላይ
የተፈጸመውን እስርና መሰወር
የተሰወረውን እስርና መሰወር እንቃወማለን።
እንቃወማለን። ፍትህ ለወንድሞቻችን፣ ፍትህ ለጉለሌ ሩፋኤል ወጣቶች።
ፍትህ ለወንድሞቻችን፣ ፍትህ ለጉለሌ ወጣቶች።
ጉለሌ ጽርሐ አርያም ቅዱስ ሩፋኤል ቤተክርስቲያን ላይ አባታችን ማለት ከማህበራት ህብረቱ አቅም በላይ የሆነ ችግር ተፈጥሮብናል እና የእናንተ የአባቶቻችን ጣልቃ ገብነት ያስፈልገዋል ብለን አስበን ነው ለእናንተ ጥያቄው የምናቀርበው። በግቢው ውስጥ የሚንቀሳቀሱ ወጣቶች ነበሩ። በዚህ በጽርሐ አርያም ቅዱስ ሩፋኤል ቤተክርስቲያን ውስጥ የሚንቀሳቀሱ የማህበራት ህብረት ወጣቶች ነበሩ። ቤተክርስቲያን ውስጥ በተፈጠረ የሰበካ ጉባኤ ምርጫ ምክንያት ባልታወቀ መልኩ በ7/11/2014 ወደ እስር ተልከው ነበር። ሶስት ልጆች ማለት ነው። ወጣት ዘሪሁን፣ ወጣት ዳዊትና ወጣት ቢሰጥ የሚባሉት በ9 ሶስት ልጆች እነዚህ ልጆች ታስረው ለፍርድ ከቀረቡ በኋላ በ4,000 ብር ዋስ እንዲፈቱ ተጠይቀው የፍርድ ቤት ትዕዛዝ እንዲፈጸም ደብዳቤ ቢላክም እንዳይፈቱ ተብሎ ወደ ፒያሳ እዚህ ማዕከላዊ አካባቢ ታስረው ነበረ። ባልታወቀ መልኩ ድጋሜ አሁን አዋሽ 7 እስር ቤት ተልከዋል ልጆቹ። ምንም ምክንያትም አልተገኘባቸውም። የተፈጸመባቸውም ሌላ ሰርተዋል ፈጽማችሁታል የሚባሉት ምንም አይነት ወንጀል የለምና ልጆቹ ደግሞ ለቤተክርስቲያን ቀናያንና በጣም ቤተክርስቲያን ውስጥ የሚያገለግሉ በማህበራት ህብረት የክፍለ ከተማ ውስጥ ያሉ አመራርና አንዱ ወንድማችን ደግሞ አብይ ኮሚቴ ነው የአዲስ አበባ ወጣቶችና ማህበራት ህብረት ማለት ነው። እና አባቶቻችን ጣልቃ ገብታችሁ ጥያቄው እንድጠይቁልን በማሰብ ነው። ሶስቱም ልጆች የቤተሰብ አስተዳዳሪ ናቸው። ልጆች አሏቸው። ለቤተክርስቲያን ሲሉ ነው የሁሉ መከራ እየደረሰባቸው ያለውና አዋሽ 7 የሚል መልእክት አለ እንጂ ወይም ይሄ መረጃ አለን እንጂ እስካሁን ድረስ እዛ ይኑሩ የት ይኑሩ እንኳን አላወቅንም ያለውና ለሚመለከተው አካል ጥያቄዎች እንድትጠይቁልን ነበር።
እሺ፣ እንግዲህ ገና መስማታችን ነው። ብፁዕነታቸው ማን ያስያዛቸው እያሉ ነው። እኔም መስማቴ ነው። አንደኛ በምን ምክንያት እንዴት እንደተያዙ ማጣራት ግድ ይላል። የሚመለከተውን ክፍል አንደኛ የሚመለከተው ቀጥታ ሀገረ ስብከቱ ነው። ከሀገረ ስብከቱ ጋር እንነጋገራለን። በሀገረ ስብከቱ አማካኝነት ደግሞ ደብሩን እናጣራለን። ከዚያ በኋላ ወደሚመለከተው ተቋም ስራዬ ብለን እንሄዳለን፣ እንጠይቃለን፣ ሁሉንም እንከታተላለን። በመንፈሳዊ አገልግሎት ብቻ የመጣ ነገር ከሆነ ይሄ የትም እንዴትም እንደሆነ እንነጋገርበታለን። ሌላ ደግሞ እኛ የማናውቀው ልክ ወንድሜ በተናገርከው ነገር ከሆነ ቀላል ነው። ሌላ እኛ የማናውቀው ካለ ደግሞ ሕግ ሁልጊዜ ሕግ ስለሆነ በሕግ ስበብ ያልሆነ ነገር መሰራት የሌለበትም፣ በሕግ ደግሞ ሕግ ትንሽ አይልም ትልቅ አይልም፣ አድሎ የለበትም፣ ሁሉንም ይገዛል። ለማንኛውም ሁሉንም ከየሚመለከተው አካል ጋራ እንከታተላለን። ልጆቻችን በመንፈሳዊ ሕይወት ሲመላለሱ መታሰር አይደለም የቁጣ ቃል እንዲደርስባቸው አንፈልግም። በመንፈሳዊ ሕይወት ሲመላለሱ መንፈሳዊ ሕይወት ነውና ሃይማኖታዊ ተግባር ሲፈጽሙ፣ ከዚያ ውጭ ከሆነ ደግሞ በሃይማኖት ስም አንዳንድ ጊዜ የሃይማኖት ካባ ይለብሱና ቤተክርስቲያኒቱንም ዝቅ የሚያደርጉ ሌላ ችግር የሚፈጥሩ ሰዎችም እየገጠሙን ስለሆነ እንደዚያ እስካልሆነ ድረስ እስከ መጨረሻው ድረስ እንከታተላለን። ጥያቄውን ተቀብየዋለሁኝ። ለነገሩ ይሄ ጥያቄ በቢሮአችን ቅድም ካልኩት አንጻር እንዲህ አይነቱ በቢሮ የሚያልቅና በቢሮ የምንነጋገርበት ነው። የጋራ በዚህ መስሎኝ ነው። አሁንም ለማንኛውም ዝግጁ ነን። ምንም ወደ ኋላ የምንለው ነገር የለንም። ከወንጀል ነፃ መሆን ለሃይማኖት አንገትን መስጠት፣ ይህ ምንም ወደ ኋላ የሚያከራክረንም የሚያወዛግበንም ነገር የለም። ወንጀልና ሃይማኖት ግን አብረው ስለማይሄዱ ይህን ወንጀል ፈጽሟል፣ ጽንፈኛ ሃይማኖት አለው ተብሎ አንድ ሰው ሰው ገሏል፣ ሰው አቁስሏል፣ ሰው ተሳድቧል፣ ሰው ደብድቧል፣ ሌላ ነገር ነቅፏል የሚሉ ነገሮች ጥያቄዎች ከተነሱበትና ለዚያ መልስ ካለ ሌላ ጥያቄ ነው። ስለዚህ እንመለከተዋለን። ሁሉንም እግዚአብሔር ይስጥልን፣ ከልብ እናመሰግናለን።
ሰላም ለእናንተ ይሁን ወንድሞቼ። እንግዲህ የታሳሪዎቹ ወንድሞች ናቸውና ማን ማን እንደታሰረ እንዲሁም ደግሞ የእነሱስ እናንተ ምንድን ናችሁ?
እሺ፣ እኔ ዲያቆን በረከት ካሳ እባላለሁ። የጽርሐ አርያም ቅዱስ ሩፋኤል ቤተክርስቲያን አካባቢ ወጣቶችና ጎልማሶች መንፈሳዊ ማህበር አባልና ኮሚቴ ነኝ። የታሰሩት ወንድሞቻችን አንደኛው ወንድማችን የማህበራችን ሰብሳቢ ወጣት ዳዊት ፍቃዱ፣ ሁለተኛው ወጣት ደግሞ ወጣት ምክትል ሰብሳቢያችን ነው። ወጣት ዘሪሁን ካሳ ይባላል። ሶስተኛው ወንድማችን ደግሞ ወጣት ቢወጣ ለዘር አብርሃም ይባላል። የታሰሩበት ምክንያት ደግሞ ግቢያችን ውስጥ ጽርሐ አርያም ቅዱስ ሩፋኤል ግቢ ውስጥ ብዙ ጊዜ ከሰበካ ጉባኤው ከተመረጠ 3 ዓመት አልፎታል። 3 ዓመቱን ጨርሷል እና በቃለ ዓዋዲያችን መሰረት ቤተክርስቲያናችን በምትተዳደርበት መተዳደሪያ ደንብ መሰረት ከ3 ዓመት በኋላ ሰበካ ጉባኤ ተመርጦ እንደ አዲስ 3 ዓመት ከሰራ በኋላ 3 ዓመት ቀጥሎ ሌላ 3 ዓመት መስራት ይችላል። ግን መስራት የሚችለው በምርጫ ነው። በምርጫ ከተመረጠ ምዕመኑ ወዶ እና ፈቅዶ የሚመርጠው ከሆነ 3 ዓመት ሌላ 3 ዓመት ይቀጥላል ማለት ነው። እና ምርጫው እንዲደረግ ምርጫው መደረግ አለበት ብለን ነው ሀሳባችንን የሰጠነው። ወጣቶቹም ሀሳባቸውን የሚሰጡት የነበረው ምርጫው እንዲደረግ ነው። በመሀል ድርድር ተብሎ የተለያዩ ችግሮች አሉ ግቢ ውስጥ፣ የተለያዩ ችግሮችን ለመፍታት ወጣቱ ይሰራል። ከዛ በኋላ ምርጫው በራሱ መንገድ ለማስጨረስ ሲሞክር አሁን ድርድር ይደረግ ተባለና ከወጣቶቹ ጋር ድርድር ለመደረግ ሽምግልና ተይዞ ሽምግልና ላይ ተቀምጠው ባሉበት ሰዓት ላይ፣ ሽምግልና ባለበት ሰዓት ላይ ቁጭ ብለው በሐምሌ 6 2014 ዓመተ ምህረት ላይ በስልክ ተደውሎላቸው ለእያንዳንዳቸው እንፈልግሃለን፣ ፌዴራል ፖሊስ፣ ሜክሲኮ በሚገኘው ፌዴራል ፖሊስ እንፈልጋችኋለን፣ እንፈልግሃለን በማለት ጠርተዋቸው ሐምሌ 7 ሐሙስ ቀን 2014 ዓመተ ምህረት፣ ሐምሌ 7 2014 ዓመተ ምህረት ለድርድሩ ከሄዱ በኋላ በተጠሩበት ለጥያቄ እንፈልጋችኋለን ተብለው ተጠርተው ለጥያቄውን ከሄዱ በኋላ ለጥያቄው ከደረሱ በኋላ 7 ሰዓት ከምናምን ላይ ታስረዋል የሚሉ መረጃዎች ደረሱለኛ። ከዛ በኋላ በየአጥቢያቸው ወይም ደግሞ በየክልላቸው ሊጠሩ ሊመረመሩ የሚገባው ክልላቸው ላይ ነው ተብሎ ክልላቸው ላይ መጥተው ከሐሙስ አድረው አርብንም አድረው ቅዳሜ ዕለት ለፍርድ ቀርበው ነበረ።
መቼ ነው ለፍርድ የቀረቡት ማለት ነው?
ቅዳሜ በ9 ማለት ነው።
በ9። ከዛ በኋላ የፍርድ ሂደቱ ምን ይመስል?
ከዛ በኋላ ያለው የፍርድ ሂደት በ9 ቀለም ወርቅ ትምህርት ቤት ጋር ነው የቀረቡት። ሾላ ጋር ፍርድ ቤት በዝግ ችሎት ነው የቀረቡት። በዝግ ችሎት ከቀረቡ በኋላ ያለው ነገር ምንድን ነው? ፍርድ ቤቱ በዋስ ይለቀቁ ብሎ ፈቅዶላቸዋል። በ4,000 ብር ዋስና በሰው ዋስ እንዲለቀቁ ፈቅዶላቸው እኛ የሰውንም ዋስ አቅርበን የ4,000 ብሩንም ዋስ ለሶስቱ ለእያንዳንዳቸው 4,000 ብር 12,000 ብር ተከፍሎ በፍርድ እንዲለቀቁ ነበረ፣ በውሳኔ በዋስ እንዲለቀቁ ነበር የተወሰነላቸው። ከዛም በኋላ ያው ፍርድ ቤቱ ከለቀቃቸው በኋላ እኛ ነገሮችን ለማስኬድ ከከሳት ቢሮዎች ሊዘጉብን ይችላሉ ብለን በመከፋፈል የተለያዩ ቦታዎች ላይ የተበተነ ስራዎችን እየሰራን ነበረ። ከዛ በኋላ የሚቀጥለው ነገር የመጣው ወረዳቸው ላይ ውረዱ ተብሎ በመጀመሪያ ጣቢያ የተያዙበት ጣቢያ ላይ መጥተው ወርደው ቤታቸውም እንዲፈተሽ ተደርጎ ነበረ። ቤታቸውም ተፈትሿል። ቤታቸው ከተፈተሸ በኋላ ደግሞ አሻራ እኛ ጋር ያለው አሻራ አይሰራም፣ አሻራ ሰጥተው ነው መውጣት ያለባቸው ተብሎ እኛ ጋር ያለው አሻራ አይሰራም ተብሎ ላዛርስት ማለትም ላዛርስት ማለት አዲሱ ገበያ ጋር ያለ ጣቢያ ላዛርስት አሻራ ይሰጣሉ ተባለ። አሻራ ሰጥተው ይመጣሉ ብለን በምንጠብቅበት ሰዓት እነሱ ወደ ማዕከላዊ ወሰዷቸው፣ ሶስተኛ ፖሊስ ጣቢያ ማለት ነው። ሶስተኛ ፖሊስ ጣቢያ የገቡት ቅዳሜ በ9 ማለት ነው። ይግባኝ ተጠይቆባቸዋል ተብሎ ሶስተኛ ፖሊስ ጣቢያ ገቡ ማለት ነው።
ከዛ በኋላ የነበረው ሂደት እንግዲህ መቼስ ተከሳሽ ሲኖር ከሳሽ አለ ማለት ነው እና ከሳሹ ማን ነበረ?
ከሳሻቸውን አናውቀውም እኛ። ከሳሻቸው ከሌን የከሰሳቸው የሚባል ነገር ለእኛም አልተገለጸልን። ማን እንደከሰሳቸው በግልጽ የከሰሳቸውን ሰው አናውቀውም። ምን አይነት ግለሰብ እንደሆነ።
እሺ፣ እንግዲህ ከዛ በኋላ የነበረውን ሂደት በተለይ ደግሞ እንግዲህ በዋስ ይፈታሉ ተብሎ ብዙ ምዕመናን እየጠበቀ እንደነበር እናውቃለን እና ከዛ በኋላ ቤተሰብ ጋር ተገናኝተዋል። እናንተ ሄዳችሁ የመጠየቅ ነገር አጋጥሟቸዋል?
እሺ፣ ያው ወንድሜ እንደነገረህ ነው አብዛኛውን ነገር። ከዛ በኋላ ወንድም ቤተሰብም ሆነ ማናችንም የማግኘት እድሉ አልገጠመንም። ፍርድ ቤት
ቀኑ መቼ ነበር ማለት ነው የዛ ዕለት?
አይ እንደዛ ሰው ቅዳሜ በ9 ከሆነ በኋላ ወደ ላዛርስት ወይም ወደ ማዕከላዊ ከወሰዷቸው በኋላ በ11 ደግሞ ፍርድ ቤት አቅርቧቸው ነበረ፣ የፌዴራል ፍርድ ቤት። እዛ ፍርድ ቤት በነበረው ፕሮግራም ላይ ለ13 ቀጠሮ ተሰጥቷቸዋል። የምናውቀው ያንን ነው። ለ13 ቀጠሮ ተሰጥቷቸዋል። 13 ማለት ረቡዕ ነበር የሚውለው እና ማክሰኞ እስከ ቀኑ 6 ሰዓት ድረስ ማዕከላዊ እንደነበሩ እናውቃለን። ሄደንም አይተናቸዋል። ከዛ በኋላ ግን ይዟቸው ሲወጡም አይተናል። በመኪና ይዟቸው ወጥተዋል እና ከዛ ይመልሷቸዋል ብለን ነበር ተስፋ ያደረግነው። ወይንም ስንጠይቃቸው ጠያቂ ስለበዛ ከእሱ ለማሸሽ ነው እንጂ ሌላ ነገር የለም ነበር የተባልነው። እሺ በቃ እንደዛ ከሆነ ሮብ ለፍርድ ይቀርባሉ ብለን ሁላችንም ተስፋ አድርገን እየጠበቅን ነበረ። ሮብ ግን ለፍርድም አልቀረቡም። ከናካቴው ምንም የተደረገ ነገርም የለም። ከዛ በኋላ የት እንዳሉ አናቅም፣ በምን አይነት ሁኔታ ላይ እንዳሉ አናቅም። አሁን ላይ ያለው ነገር ይሄ ነው።
እንግዲህ የቤተ ክርስቲያን ልጆችን መግፋትና መነጠል ከቤተ ክርስቲያን ሂደቱ የከፋ ቢሆንም ነገር ግን የሃይማኖት ጽንፈኝነት በሚል እንደተከሰሱ እኛም መረጃው አለን እና ከዚህ ነገር ጋር ተያይዞ ተከሳሾችስ መረጃዎች ነበራቸው?
ተከሳሾቹ ምንም አይነት ያው እንትን ስለሆኑ ይመስለኛል ቀዳሚ ተገኚ ናቸው። ስብሰባም ሲኖር ምንም ሲኖር ከፊት ለፊት የሚቀድሙት እነሱ ናቸው። የስራ ሁኔታቸው አመቺ ስለሆነ ቀድሞ የሚገኙትም ለስብሰባም ለምንም ነገር ሲሆን እነሱ ስለሆኑ እይታ ውስጥ ገብተውብን ይመስለኛል እንደኔ ሀሳብና እንጂ የተለየ እንጃ ሰው እንኳን ሲጣላ ገብቶ ከማገላገል ይልቅ ኃይለ ቃል እንኳን የሚናገሩ ልጆች አይደሉም ሶስቱ። ለሶስቱም እኔ ሙሉ በሙሉ በ confidence መናገር የምችላቸው ልጆች ስለሆኑ ማለት ነው። ከዛ ውጪ ቤተ ክርስቲያን ውስጥ እንኳን ባለን ንትርክ ብዙ እርጋታ እንዲኖር የሚያደርጉ እነሱ ናቸው። አብዛኞቻችን ግልፈተኞች ነን፣ ቶሎ እንጣላ ሁሉ የምንል ልጆች ነን እኛ አብዛኞቻችን። እንደውም እስካሁን ድረስ ቤተክርስቲያኑ ያለ ጸብ የቆየው እነሱ ልጆች ስላሉ ነው። በጣም እርጋታ የተሞሉ ልጆች ስለሆኑ ማለት ነው። ነገሮችን እየሰራን በሂደት በእርጋታ እናስሂድ እያሉን እኛንም እየመከሩን የብዙዎቻችን መካሪዎች ናቸው እና ይሄ ነገር ለእነሱ ይገባል ብዬ እንኳን አላስብም ነበር።
እንግዲህ ወንድሜ ቀጣይ መንግስትስ አባቶችስ ምን ማድረግ አለባቸው ብለህ ታስባለህ? ከምዕመናንስ ምን ይጠበቃል?
ያው ልጆቹ በምን አይነት መልኩ እንደተያዙ ይታወቃል። ሰው ማሰብ ያለበት ምንድን ነው? አንድን ሰው አሁን ቅድም አንተ እንዳነሳው የተከሰሱበት ነገር መጀመሪያ ጽንፈኛ ሲባል አንተ ሌላ ሃይማኖት ላይ ሄደህ ወይ የሆነ ሌላ ተቃራኒ ሃይማኖት ላይ ሄደህ የሆነ ነገር ስታደርግ ነው ጽንፈኛ ብለህ መከሰስ ያለብህ። እነዚህ ልጆች ባደጉበት በእናት ቤተክርስቲያን በኖሩበት ባደጉበት ለቤተክርስቲያን ተቆርቁሮ ቤተክርስቲያን በሚሰሩበት ሰዓት ነው እንደዚህ አይነት ነገር የመጣባቸው። ሌላው እሺ እሱ በሱስ ገቡ። እንደገና ከሳሹ አይታወቅም። አንድ ሁለተኛ ነገር እነዚህ ልጆች አሁን ላይ የደረሱበት ነገር አይታወቅም። ከምንም በላይ አሁን እኛ እያስጨነቀን ነገር ያለው ደግሞ የሶስቱም ልጆች ልጅ አላቸው፣ ትዳር አላቸው፣ ቤተሰብ አስተዳዳሪዎች ናቸው፣ ስራ አላቸው። ከስራ አላቸው ነው የተጠሩት። አሁን ቤተሰብ ተጨንቋል፣ እናቶች ተጨንቀዋል፣ እንቅልፍ የለም። ከሚስቶቻቸው ጋር ሁሌ እንሄዳለን፣ ግራ ገብቷቸው ቢያንስ ያሉበት እንኳን ቢታወቅ ለእኛ ጥሩ ነበር። እንደ አባት ልጆቼ የት ሄዱ ተብሎ መጠየቅ አለበት። ለምን እንኳን አንድ ክርስቶስ ዋጋ የከፈልለት ክርስቲያን ይቅርና ምንም እንደው እንስሳ እንኳን ሲሞት ያሳዝናል። ስለዚህ ቤተሰብ የእናት የአባት እንባ ጥሩ ስላልሆነ በዚህ ልክ ተጨንቋል ሰው። ስለዚህ መታሰብ አለበት ብዬ የማስበው አባቶች ጫና ፈጥረው እነዚህ ልጆች የት እንዳሉ እንድናውቅ፣ አባቶች ደግሞ እነዚህ ልጆች ያሉበትን ነገር ተጣርቶ ትክክለኛው ፍርድ ተሰጥቷቸው ልጆቻችን በነፃ እንዲለቀቁ ነው የምንፈልገው፣ ምንም ስለሌለባቸው ማለት ነው። እንደገና ክስ ተከሰ፣ ቀጠሮ ተቀጥረ ለፍርድ፣ ከዚያ ፍርዱ ሳይጸና ሌላ ፍርድ ሌላ ክስ ተከሰ፣ እንደገና ደግሞ ሌላ ነገር ተብሎበት የ13ቱ ቀጠሮ ተሽሮ ከዛ ነው የት እንደደረሱ ያላወቅነው። እስካሁን ሁላችንም ጭንቀት ላይ ነው ያለነው እና ይሄ ነገር ከግንዛቤ ገብቶ አባቶቻችንም እንደ አባት መጠየቅ አለበት። ለምን እነሱ ሲጠይቁ ትንሽ ማቀም ስላለው መጠየቅ ያለበትን አካል ጠይቆ ልጆቻችን እንዲመጡ ነው የምንፈልገው። በስራ ደረጃ ከተባለ እንደዚህ አሁን ቅድም የተነሳው ይሄ ጽንፈኞች ነው ምናምን ለተባለው ነገር እነሱ በክፍለ ከተማ፣ በቀበሌ፣ እንደገና በወረዳ በአመራርነት ሲሰሩ ከፖሊስ ጋር ተባብረው ከመንግስት ጋር ተባብረው ይኸው አስራ ምናምን ዓመት 14ኛ ዓመታቸው መጥቷል። ይሄን ሲሰሩ 14ኛ ዓመታቸው መጥቷል እነዚህ ልጆች። ስለዚህ ይህንን ነገር ከግምት ውስጥ ቢገባ ለምን አንድ ሰው እንደዚህ ብለህ ዝም ብለህ ስም መለጠፍ ልክ አይደለም። ጀርባቸው ይጠናል። የሆነ እኛም የማናውቀው ነገር ከሌለ በስተቀር ጀርባ ይጠናል። ከጀርባ ያለው ነገር ነው። ከዛ በኋላ አንተ ሌላ አራማጅ ከሆንክ ትያዛለህ። እነዚህ ሰዎች ግን ከሚሰሩበት ቦታ ላይ ይጠሩት ስራ እየሰሩት ተደወለላቸው የመሰላቸው እንደሌላ ጊዜ ለምን ይጠራሉ? በወረዳ በፖሊስ ለአካባቢው ነገር ስለ ከአካባቢ ጸጥታ ጋር የሚሰሩ ስለነበረ በኃላፊነት ለዛ መስሏቸው ሄዱ። ሲሄዱ እዛ ጋር የጠበቃቸው ነገር ግን ፈጽሞ ነው ጭንቅላት ውስጥ ያላሰቡት ነገር ነው እና በዛው ነው ቀጥሎ አሁን የት እንደደረሱ እንኳን ያላወቅ ነው። እና እኔ አንድ ነገር አምናለሁ። እነሱ እግዚአብሔር ስለሚወዳቸው ነው እንዲህ ያደረጋቸው። እግዚአብሔር ነገ ይወጣሉ እናምናለን። የነገውን እንደሚወጡ እናምናለን። ግን አሁን ላይ የተጨነቁት ሰዎች ደግሞ መረጋጋት አለባቸው ብዬ አስባለሁ። የተጨነቁ ሰው እኛም ተጨንቀናል በእውነቱ እግዚአብሔር በሚያውቀው። ስለዚህ አንድ ቤተሰብ ያለው ሰው ልጅ ያለው ሰው ልጁን ለመጉዳት ቤተሰቡን ለመጉዳት እንደዚህ አይነት ትርክት ውስጥ ይገባል ብዬ አላስብም። ልጆች አሏቸው ሶስቱ። እንደዚህ አይነት አንተን የሚያስጠይቅህ ከልጆች ከቤተሰብህ ከቤተክርስቲያን የሚለይህን ነገር አትሰራም። ስለዚህ እነዚህ ልጆች የሚያስጠይቃቸውን ነገር ያውቃሉ።
ብዙ ሰርተዋል በኮሚቴ። እንደገና ለወጣት ህብረቱ አንደኛው የኮሚቴ አባል ዋናው ሰብሳቢያቸው ይታወቃል ለማህበራት ህብረቱ። ስለዚህ ከምን angle ታይቶ እዚህ እንደደረሱ አናውቅም። ተያያዥ ካለ፣ ወንጀለኛ ካለ ተወንጃይ አለ ማለት ነው። ማለት የጠፋበት ሰው ማለት የተጠያቂ ሰው አለ ማለት፣ ጠያቂ ሰው አለ ማለት፣ ወንጀለኛ ነህ ስልህ ጠያቂ መኖር አለ። ስለዚህ እነዚህ የከሳቸው ሰው አይታወቅም። ጭራሽ እሱ ይብስ ደግሞ ሲሆን አሁን የት እንዳሉ አይታወቅም። ስለዚህ ይሄ ራሱ በጣም ያሳስባል። አሁንም እየጠየቅን ያለው ነው እኛ እንደ ቤተክርስቲያን ቃል፣ አባቶቻችንም ደግሞ እንዲጠይቁ የምንፈልገው እንደ አባትና እንደ ልጆቻቸው እንደጠየቁ የመንጋው መሪ እስከሆኑ ድረስ እነሱ እኛ ጴጥሮሶች ናቸው፣ ይጠይቁልን መጠየቅ ያለባቸውን አካል። ልጆቹም አለባቸው ጥፋት አለባቸው የሚባል ደግሞ በህግ አግባብ እንዲጠየቁና መፍትሄ እንዲሰጣቸው እንጠብቃለን። አሁን እኮ እንዳንከራከርም እንዳንጠይቅም ልጆቹ አላጠፉም እንዳንል ተከሳሹ አጠገባችን የለም። ምንም በሌለበት ምን ትጠይቃለህ? ስለዚህ ይሄንን ነገር ከግምት ውስጥ ተከቶ አባቶቻችንም ደግሞ ይሄንን እንዲጠይቁልን፣ የህግ አካላትም ደግሞ የሚተባበሩን አሉ፣ እነሱም እየጠየቁልን ያን እንዴት ደግሞ በደንብ አጠናክረው ቀጥለው አባቶቻችንም እንዲጠይቁልን ስንል በእግዚአብሔር ስም አስተላልፋለሁ ለእነሱም እንደ መልእክት።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአካባቢ ወጣት ማህበራት ህብረት ተወካዮች ናቸው። ዳዊትም ዘሪሁንም ቢወጣም ጠንካራ የቤተክርስቲያን ልጆች ናቸው። የጨዋይቱ የሳራ ልጆች ናቸው። በጣም ጨዋ እንደሆኑ እኛ እናምንበታለን። ማህበራት ህብረቱ ከተመሰረተ ጊዜ ጀምሮ እስካሁን ድረስ ከህብረቱ ጎን፣ ከቤተ ክርስቲያን ጎን፣ ከአካባቢ ምዕመናን ጎን፣ ከሁሉም አካላት ጋር በጋራ የሚሰሩ ልጆች ናቸው። የሆነ ውስጣዊ የሆነ ሴራ እንዳለ ነው የሚሰማን። መንግስት ወጣት ወንድሞቻችንን የማህበራት ህብረት አባላትና ኮሚቴዎችን እንዲፈታልን እንጠይቃለን። ፍትህ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወጣቶች። ሁልጊዜ የኢትዮጵያ ኦርቶዶክስ ተዋሕዶ ወጣቶችን በማሰር መፍትሄ አይመጣም። በስነ ምግባር የተሞላ ሀገሩንና ሃይማኖትን የሚወድ ወጣት ነው። ጽንፈኛም የተለየም ፖለቲከኛም የለም። እንዲፈቱልን በድጋሚ ደጋግመን እንጠይቃለን። ግራ እስኪገባን ድረስ እንደዚህ ናቸው እንደዛ ናቸው እያሉ ቤተሰቦቻቸውን፣ ልጆቻቸውን፣ ቤተክርስቲያንን እየተበደለ እንደሆነ ነው የሚሰማንና ፍትህ ለኢትዮጵያ ኦርቶዶክስ ተዋሕዶ ወጣቶች ብለን በማህበራት ህብረት ስም እንጠይቃለን።
የታሰሩ የሩፋኤል አካባቢ ወጣቶች አዲስ አበባ ወጣቶች ማህበራት ህብረት አባላት የሆኑና የሩፋኤል አካባቢ ወጣቶች ማህበር መንፈሳዊ ማህበር ኮሚቴ አመራሮች ታስረዋል። የታሰሩበት ቦታ አሁን አይታወቅም። መጀመሪያ ይታወቅ ነበረ። እንዲፈቱ እንጠይቃለን። ልጆቹ እንዲፈቱ፣ ያሉበት ቦታ እንዲታወቅ፣ መንግስትም ያሰራቸው አካልም እንዲፈታቸው ጥሪያችን እናስተላልፋለን።
የማህበራት ህብረት አባላት በተለይ አብይ ኮሚቴ ላይ ያሉ እና የክፍለ ከተማ ኮሚቴ ላይ ያሉ ልጆች የታሰሩ ልጆች አሉ። እነሱ እንዲፈቱልን እንጠይቃለን።
የሩፋኤል አካባቢ ወጣቶች የወጣቶችና ጎልማሶች መንፈሳዊ ማህበር አባል ልጆች ናቸው። ስለዚህ ታስረውብናል። መንግስት እንዲፈታቸው እንጠይቃለን ማለት ነው። ወጣቶች እኛ አመፀኞች አይደለንም። ስለዚህ ሰላማዊ ነን፣ የአባቶቻችን ልጆች ነን። ስለዚህ ምንም ያደረጉት ነገር የለም። ለቤተክርስቲያናቸው ሲሉ ነው እየከፈሉ ያሉት መስዋዕትነት ማለት ነው። ስለዚህ መንግስት ይህንን ተረድቶ እንዲፈታቸው እንፈልጋለን፣ እንጠይቃለን ማለት ነው።
እሺ፣ የመጣሁት ከአቃቂ ቃሊቲ ክፍለ ከተማ ነው። ወጣቶችና ጎልማሶች ማህበራት ህብረት ነው። የሩፋኤል ወንድሞቻችን ሶስት ያለ አግባብ እስካሁን ታስረዋል። የት እንዳሉም አይታወቅም። ስለዚህ መንግስት ይህንን ድምጻችንን ሰምቶ በኦርቶዶክስ ላይ ያለውን ጥቃት እንዲያቆምልን እንፈልጋለን። ስለዚህ የወንድሞቻችን ነገ ዛሬ ሳይባል ወንድሞቻችን እንዲፈቱ በእግዚአብሔር ስም እንጠይቃለን። አመሰግናለሁ።
በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ዋናው ነገር የምናስተላልፍበት እኔ የመጣሁት ከንፋስ ስልክ ላፍቶ ክፍለ ከተማ ወጣቶችና ጎልማሶች ማህበራት ህብረት ነው። በአሁን ሰዓት እየጮህን ያለነው ምንድን ነው? ያለ አግባብ በግፍ የታሰሩ ወንድሞቻችን ይፈቱ በማለት እየጮህን ነው ያለነው። እንግዲህ እኚህ ወጣቶች ቤተክርስቲያንን ከማገልገል የቤተክርስቲያን ልጅ ሆነው ከመሄድ በስተቀር ሌላ የተለየ ነገር የለም። ባልታወቀ ነገር ይኸው እስካሁን ድረስ ምንም መፍትሄ ሳይገኝ ዋስትናቸውም ሳይከበርላቸው በእስር እየተንገላቱ ነው ያሉት። አልፎ ተርፎ ቤተሰብ ያለቻቸው ናቸው፣ ልጆች አላቸው። እኚህ ሁሉ ነገሮች እያሉ በእስር እየተንገላቱ ነው ያሉት። አሁንም የምንጮኸው ጩኸት ምንድን ነው? እኚህ ወጣቶች ያለ አግባብ ያለ በደላቸው በእስር እየተንገላቱ ነውና ያሉት ይፈቱልን በማለት እንጮሃለን። አሁንም መፈታታቸውን ደጋግመን እንጮሃለን።
ባካችሁ ባካችሁ ነው የምንለው። በእግዚአብሔር ስም መስማት ያለበትም አካል ይስማ። ለነዚህ ለወንድሞቻችን እንጩህ፣ መፈታት አለባቸው። ለአንዲት ቤተ ክርስቲያን ብለው የቤተ ክርስቲያንን ደጅ ለመጥረግ ምንጣፍ ለማንጠፍ የተሰባሰቡ ወጣቶች ያለ አግባብ ከሩፋኤል አካባቢ ታስረውብናልና እባካችሁ ይፈቱ እያለን እንጮኋለን። ድምጻችን ይፈታ፣ ወንድሞቻችን ይፈቱ፣ ድምጻችን ይሰማ። አመሰግናለሁ።